በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅርና ጤና እንዲሆንላችሁ እየተመኘሁ በፋክት ስቱዲዮ አንድ በጣም የሚያሳዝን መረጃ ነው ይዤላችሁ የቀረብኩት። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲያዝ ነው የታዘዘው። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለዜና መረጃችን እንደተናገሩት በዞኑ በተለይ ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራ አርሶ አደሩም አዝኖ እንደተቀመጠ ገልጸዋል። ለወትሮውም ከሚያዝያ ጀምሮ የሚዘሩ አዝርቶች ዘንድሮ በዝናብ እጥረት አዝርት አልተዘሩም። ይባስ ብሎ በዚህ ክረምት የሚዘሩ እንደ ስንዴ፣ ገብስ፣ ባቄላ፣ አተርና ጤፍ የመሳሰሉት ተዘርተው በቅለው የሚታዩበት ጊዜ ነበር። አሁን የሚታዩ ምንም አይነት ቡቃያ የለም። በተለይ በጉባ ላፍቶ፣ ሀብሩ፣ በራያና ዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን ነው የሚመስለው። ምንም አይነት ቅጠል የለም፣ መሬቱ ደርቆ ነው ያለው ሲሉ ተደምጠዋል። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ከሐምሌ 21 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት በመገኘት ምዕመናን ለ7 ቀናት የሚቆይ ምልዓተ ጾላ እንዲያደርጉ ጥሪ አስተላልፈዋል። እኛም ይህን መረጃ ለሌሎች እንዲዳረስ በዩቲዩብ ቻናላችን እንድንቀባበለው፣ በየእምነታችንም ጸሎት እንድናደርግ፣ ሰሜን ወሎ ዞንን እግዚአብሔር በምሕረት ዓይኑ እንዲያየው እንለምናለን። መልካም ቆይታ፣ መልካም ጊዜ።